ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ እግዚአብሔር ፍጹም ሰላም የድንግል ማርያም ምልጃና ጸሎት አይለያችሁ አይለየን እያልኩኝ የሳጥናኤል ጎል ኢትዮጵያ የተሰኘውን መጽሐፍ እንዲህ አዘጋጅቼ ይዤላችሁ ቀርቤያለሁ። እስከ ፍጻሜው ተከታተሉ። ፕሮግራሙን አዘጋጅቼ ወደ እናንተ የማደርስላችሁ ወንድማችሁ መልካሙ ገብረ ማርያም። ውድ አድማጮቻችን ሐሳብ አስተያየት ካላችሁ በማንኛውም ጊዜ አይተን ሐሳብና አስተያየታችሁን ስለምንቀበል comment መስጫው ላይ አስቀምጡልን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ውድ አድማጮቻችን በዚህ ዝግጅት ውስጥ አንዳንድ ሃይማኖታዊና ሀገራዊ ጉዳዮችን የሚመለከቱ መጣረሶችን ብታገኙ ያ ሐሳብ የጂ20 ሀገራቱ መሪዎችና የቫቲካኑ ሊቀ ጳጳስ ተሰብስበው ስለ ኢትዮጵያ ሲዶልቱ የተናገሩት በቀጥታ ወደ እናንተ የተላለፈ እንጂ የኔ አንባቢው ወይም የመጽሐፉ ደራሲ ወይም ደግሞ የቅድስት ቤተ ክርስቲያን እንዲሁም የኢትዮጵያ አመለካከት እንዳልሆነ እንድትገነዘቡ በቅድሚያ ማሳሰብ እንወዳለን። አሁን ወደ መርሃ ግብራችን እናመራለን። የሳጥናኤል ጎል ኢትዮጵያ፣ የሕይወት ዛፍ ገነት ኢትዮጵያ። አዘጋጅ ፍስሐ ያዘ፣ 2007 ዓመተ ምህረት። አንባቢ መልካሙ ገብረ ማርያም። አሁን ይሄ ለማን ይነገራል? እሺ ምን ላድርገው? ለማንስ ልስጠው? እንዴትስ ይፋ ላውጣው? ማንስ ይቀበለኛል? ማን ሰምቶ ማን ያምነኛል? ምን አለ እንደው ባላውቀው ኑሮ። አይ ግን ባላውቀው ኑሮ አልልም፣ እንኳንም አወቅኩት። ግን ምን ፋይዳ አለው? እንዲሁ እኔ ብቻ እንዳወቅኩት ልሞት እኮ ነው። መሞቴ አይቀርም። እኔ ብቻ እንዳወቅኩት ልሞት። አይ አልሞትም፣ አይደረግም፣ አልሞትም እያለ ይጮኻል፣ ያለቅሳል፣ ጸጉሩን ይነጫል። ድንገት ደግሞ የተረጋጋ መስሎ ይቆምና ፍዝዝ ብሎ ይቀራል። ከራሱ ጋር ጥቂት ያልጎመጉምና እንደገና በፍጥነት ይሮጣል። ወዴት ለመሄድ እየሮጠ እንዳለ አለማወቁን ሲረዳ ደግሞ መልሶ ይቆምና ዙሪያ ገባውን ይገላምጠዋል። ከዛም ኪሶቹን በቀበቶ ዙሪያ ያሉትን ወገቦቹንና አካላቶችን ይደባብሳል። ጎሽ አብረውኝ ነው፣ አብረውኝ አሉ አሉ፣ አልጠፉም፣ አይጠፉም ይላል። አሁንም መልሶ ደረቱን ይደባብሳል። የፊቱን ገጽታም በእጆቹ ይደባብስና ጎሽ አለሁ፣ በሕይወት አለሁ፣ አልሞትም፣ አልሞትም፣ ደግሞም አልሞትኩም፣ በሕልሜም አይደለም፣ ደግሞም አላበድኩም፣ ጤነኛ ነኝ፣ በጣም ጤነኛ ነኝ ይላል። ቀጥሎም ምን ላድርገው? ቆይ ግን ለምንስ መረጋጋት አቃተኝ? ለምን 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 መረጋጋት አቃተኝ? ለምንድን ነው መረጋጋት ያቃተኝ? እኔም ማነኝ? ይልና ስቅስቅ ብሎ ያለቅሳል። እንባዎቹን በቆሸሹ ለስላሳ እጆቹ ይጠራርግና እዚያው በቆመበት ቦታ በፍጹም ተስፋ መቁረጥ ውስጥ ሆኖ ሽብርክ ይልና በዝግታ መሬቱ ላይ ቁጭ ይላል። ብዙም ሳይቆይ እንደ መበርገግ ብሎ ይነሳና ያንኑ መልስ አልባ የሆነ ተደጋጋሚ ጥያቄ ይጠይቃል። ማንን እንደሚጠይቅ በውል አያውቀው፣ ግን ይጠይቃል። እንዲህ ይላል፦ እባክሽ ኢትዮጵያዬ፣ እባክሽ ኢትዮጵያዬ፣ እባክሽ አንድ ነገር በይኝ። ይህን ነገር ላውጣውና አንቺም ትረፊ፣ ልጆችሽም የሚታደጉበትን ነገር አሳውቂያቸው። እባክሽ እርጅኝ ኢትዮጵያ፣ እባክሽ እርጅኝ እማዬ ኢትዮጵያ፣ እባክሽን እርጅኝ ይልና ያንን የተለመደ መልስ የሌለው ጥያቄ ደጋግሞ ራሱን ይጠይቃል። ነገር ግን መልስ የለም። እሱ ግን ይቀጥላል። እባክሽን ቢያንስ ሕዝቦችሽ ይወቁ፣ የማይቀረውን ነገር ቢሆን እንኳን እባክሽን ሕዝቦችሽ ይወቁ። እባክሽ እማማ ኢትዮጵያዬ፣ ሕዝብሽም ይወቅና የየራሱን አቋም ያዝ። እባክሽ እማዬ ኢትዮጵያዬ ተለመኝኝ፣ እባክሽ እማዬ ተለመኝኝ። ግን እኮ የምትጠፊው አንቺም እኮ ነሽ። እኛማ ልጆችሽ ከጠፋን ቆይተናል። አሁን ልትጠፊ ትንሽ የቀረሽ አንቺ ብቻ ነሽ። እባክሽ እማዬ ኢትዮጵያ ተለመኝኝ በማለት ምንም ሰሚ በሌለበት ብቻውን ያለቅሳል። ምንም ይሁን ምን አጠፋሽም አለማሽም ይህን ነገር ልጆችሽ ይወቁት፣ እባክሽ እማዬ ኢትዮጵያ እባክሽን ተለመኝኝ እያለ ጩኸትና ለቅሶውን ይቀጥላል። ከዛም ትንሽ ይረጋጋና እንዲህ ይላል። እሺ እሺ በቃ ኢትዮጵያ አንቺ ተይው፣ በቃ እሺ እሺ አምላኬ ጌታዬ እባክህ አንተ ተለመነኝ፣ እባክህ አምላኬ አንተ ተለመነኝ። ይህ ነገር መውጣቱ አይቀርም። እኔም ይህን ነገር ላውጣውና ልናገረው፣ መታወቅም መታየትም አለበት። እባክህ አምላኬ አንተ ተለመነኝ፣ አምላኬ አንተ ተለመነኝ እያለ ደግሞ ደጋግሞ ያንን መልስ አልባ ጥያቄውን ይጠይቃል። ቀጥሎም አምላኩን እንዲህ በማለት ይጠይቃል። ሁሉም ነገር የታዘዘው ባንተ ቢሆንም ይህ ነገር በኢትዮጵያ ሕዝብ ዘንድ ቢታወቅ ችግር አለው ብዬ አላምንም። ስለዚህ እባክህ አምላኬ ተለመነኝና ይህን ነገር እኔም ልናገረው፣ ሕዝቡም ይስማውና ይወቀው። እባክህ በሆነ ዘዴ ይፋ ይውጣ። እባክህ ይህን ነገር እኔም ተናግሬው ልገላገል እያለ አምላኩን መለመኑን ይቀጥላል። ያ እንዲሆን ካልፈለግክ ደግሞ ለምን እኔ እጅ ውስጥ እንዲገባ ሆነ? እባክህ ይህንን እውነት ይዤ መሞት አልፈልግም። ሁሉንም ነገር አግባብ በሆነ መንገድ አውጥቼ ለሕዝብ እንዳስረዳ እርዳኝ፣ አምላኬ ሕይወቴን አታመሰቃቅልብኝ እያለ አሁንም በድጋሜ ያለቅሳል። ሕይወቴን፣ ኑሮዬን፣ ሀብቴን፣ ተስፋዬን እያለ ይቀጥላል። ቆይ ግን እኔ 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 በማለት ቀጥሎ ያለቅሳል። በከፍተኛ ጩኸትም እየተንቀጠቀጠ ማልቀሱንም ይቀጥላል። የት እንዳደረሰ አያስታውስም። የት እንደደረሰም አያውቅም። ብቻ ግን ጋደም ብሎ ጥቂት ካንቀላፋ በኋላ አንድ ጥግ ላይ ራሱን እንዳገኘ በደንብ ወገግ ሳይል እንዳልቀረም አስታወሰ።
እንደተነሳም ጎህ እንደቀደደ መራመድ መጀመሩን ያስታውሳል። ውድ አድማጮቻችን፣ ለዛሬ አዘጋጅተን ወደ እናንተ ያደረስነው የእስካሁኑ ነበር። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ ክፍል እስከምንገናኝ ቸር ሰንብቱ። እግዚአብሔር አምላክ ከእኔም ከእናንተም ጋር ይሁን። ሀገራችንን ኢትዮጵያን ይጠብቅልን። ወስብሐት ለእግዚአብሔር። መልካም ጊዜ።